በስልጣን ላይ ያለው ኃይል ህገ መንግስታዊ መብታቸውን በመጣስ በሀዲያና ወላይታ ህዝቦች ላይ የተለያዩ በደሎች እያደረሰባቸው እንደሆነ ተገለጸ። ከኦኤምኤን ቴሌቪዥን ጋር ቆይታ ያደረጉት የአካባቢው ተወላጆች አሁን በስልጣን ላይ ያለው ኃይል እየፈጸመ ባለው ግፍና በደል ትግላችን አይቀለበስም ብለዋል። ይርጋ ተክለ ሚካኤል።
ህገ መንግስቱ የሰጣቸው ራስን በራስ የማስተዳደር መብት በመናድ በጭቆና ቀንበር ስር እንዲወድቁ እንዳደረጋቸው የወላይታና የሀዲያ ተወላጆች ገልጸዋል። አምባገነናዊው የአብይ አህመድ አስተዳደር የወላይታና የሀዲያ ህዝቦች በባህላቸውና ቋንቋቸው እንዳይኮሩ በማድረግ የተለያዩ በደሎች እያደረሰባቸው እንደሚገኝ የአካባቢው ተወላጆች ለኦኤምኤን ቴሌቪዥን ተናግረዋል።
የወላይታ ህዝብ በወታደር ጫና ውስጥ psychologically depressed ሆኖ እንዲጨነቅ፣ እንዲሰጋ፣ እንዲሸበር፣ በፍርሃት እና በመንቀጥቀጥ እንዲኖር ከፍተኛ ስራ እየተሰራ ነው ያለው። እኔ በራሴ ሰው፣ በራሴ ፖሊሲ፣ በራሴ ህግ አውጥቼ ራሴን በራሴ ላስተዳድር ብሎ ነው የወሰነው። ጥያቄ አይደለም፣ ወስኗል። ስልጣኑ ደግሞ የእሱ ነው፣ ህገ መንግስታዊ ነው። በዛ ነው እንግዲህ ጫና እየተደረገብን ያለው።
ከህገ መንግስቱ ጋር ተያይዞ የክልል ጥያቄ ይሰጠኝ ነው ጥያቄ። የመጀመሪያው የማንነት ጥያቄ ነው ማለት ነው። ሁለተኛው የባህሌን ላሳድግ፣ ባህሌን ላሳድግ፣ ቋንቋዬን ላሳድግ የሚል ነው እና ሶስተኛውና ዋነኛው ራሴን ላስተዳድር፣ ይሄንን ጥያቄ ነው መንግስት እያፈነ ያለው።
በስልጣን ላይ ያለው አምባገነናዊ ቡድን በተግባር የሌሉ የውሸት ቃላት እየሰበከ ህዝብ እያስጨረሰ ይገኛል ያሉት የወላይታ ተወላጁ አቶ አሸናፊ ባባንቶ ሀገሪቱ ወደ አህዳዊነት ቀይሮ ብሔር ብሔረሰቦች ያላቸውን ጥያቄ እንዳያነሱ አፈናና ማስፈራሪያዎች እየሰነዘረባቸው ይገኛል ብለዋል።
እኔ እኮ መንግስት ድራማ እንደሚሰራ፣ እኔ አሁን ማሰር መሸነፍ ነው፣ መግደል መሸነፍ ነው፣ ይቅርታ የሚባሉ ቋንቋዎች ይሄ ምናልባት ፍቅር፣ ይቅርታ፣ ሰላም ልክ ኖቤል እስኪሸለም ድረስ ደብቆ የቆየው ባህሪው አሁን ወጣ፣ ገሃድ ወጣ። ልክ ያኛውን attain አድርጓል። የዓለም የሰላም ኖቤል ተሸልሟል። ከዛ በኋላ እውነተኛ ባህሪው መጣ። ህዝቦችን ማሳደድ፣ መግደል፣ ግደሉ። የሰላም ሚኒስተር ልብ አድርጉ። የሰላም ሚኒስተር ከተቋቋመ በኋላ ኢትዮጵያ ውስጥ ሰላም የሚባል ነገር ነው የጠፋው። ሰላም እንዲያደፈርስ የተቋቋመ መስሪያ ቤት ነው። አሁን ኦሮሞ ክልል ውስጥ ኦህዴድ የሚባል ፓርቲ የለም። በቃ አብይ ነው። አማራ ክልል ላይ ብአዴንም ሆነ አዴፓ የሚባል ፓርቲ የለም። ብልጽግና ነው። አማራን ክልል ጠቅልሎታል። አብይ ነው የሚመራው። ሌሎቹን እነዚህ የተገለሉ ነበሩ በሚል አታሎ የራሳቸውን ፓርቲ እንዳይኖራቸው ህልውናቸውን አክስሞ ዛሬ አገር እንዲመሩ እድል አገኙ ብሎ ይቀልድባቸዋል።
የሀዲያው ተወላጅ አቶ ተስፋዬ ኤልያስ በበኩላቸው የአብይ አህመድ መንግስት በሀገሪቱ ማስተዳደር ከጀመረ ወዲህ ከህዝቦች መፈናቀል እስከ ታላላቅ መሪዎች የመገደል ሁኔታ መታየቱን ገልጸዋል። አሁን ደግሞ ሀገሪቷ በመበታተን ጫፍ ላይ ትገኛለች ሲሉም አክለዋል።
ኢንጂነር ሲመኙ አይነት፣ ዶክተር የአማራው ክልል ፕሬዝዳንት የነበሩ አምባቸው አይነት፣ የሀገሪቱ የጦር ኢታማዦር ሹም የነበሩ ሳራ አይነት ትልልቅ ሰዎችን በማናቃቸው ቅጽበት እያጣን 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 ሞት ለምደናል። ትልልቅ ሰዎችን ማጣት ለምደናል። ይሄ መቼ ነው የጀመረው? እንግዲህ ሀቅ እንናገር ካልን PP ከመጣ በኋላ ነው፣ ብልጥግና ከመጣ በኋላ ነው። እና ብልጥግና ከመጣ ጊዜ ጀምሮ የሚነሱ የፍትህ ጥያቄዎች ይመለሳሉ ብለን ስንጠብቅ የገጠመን ሞት ነው። የገጠመን ትልልቅ voiceless ለሆኑ ህዝብ voice ሊሆኑ የሚችሉ፣ ድምፅ ሊሆኑ የሚችሉ፣ አገር ማስተዳደር የሚችሉ ታላላቅ ሰዎችን አጥተናል።
የአብይ አህመድ አስተዳደር እየፈጸመው ባለው ግፍና በደል የህዝቡ ትግል አይቀለበስም ያሉት የወላይታና የሀዲያ ተወላጆቹ ሁሉም ብሔር ብሔረሰቦችና ህዝቦች ለአብይ አህመድ አስተዳደር ይብቃህ እንዲሉት ጥሪያቸውን አስተላልፈዋል።